እንግዲህ ታስታውሳላችሁ፣ ባለፈው ሳምንት የመጣችሁ ሰዎች አንደኛ ዮሐንስ ምዕራፍ 2 ከቁጥር 3 ጀምሮ እስከ 6 ነበር ያነበብነው። በዚህ ክፍል ውስጥ አንድ ሰው እግዚአብሔርን አውቃለሁ ሲል፣ አንድ ሰው እግዚአብሔርን አውቃለሁ ብሎ claim ሲያደርግ መታወቂያው ምንድን ነው? በምን ይታወቃል? በምን ይለያል? የሚል ጥያቄ አንስተን ሁለት ነጥቦችን ከነዚህ ከአራት ቁጥሮች ውስጥ ለመመልከት ሞክረናል። እንግዲህ ሐዋርያው ዮሐንስ ተቃዋሚዎቹ የሐሰት መምህራን ነን የሚሉትን ያነሳና አለመሆናቸውን ያሳያቸዋል። ከሆኑ መለያ እንዳለው፣ ከሆኑ መገለጫ እንዳለው ያነሳል እና ተቃዋሚዎቹ claim የሚያደርጉትን he who says የሚል እያለ ወደ ሶስት ነጥቦች እንደጠቀሰ በዚህ ምዕራፍ ውስጥ አይተናል። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። አውቄዋለሁ የሚል የመጀመሪያው claim። ሁለተኛው claim ቁጥር 6 ላይ ያለ እንዲህ ይላል፣ በእርሱ እኖራለሁ የሚል። በማን? በእርሱ እኖራለሁ የሚል። እነዚህ claim ኦች ናቸው። አንዱ ነው የቀረው፣ እሱን ደግሞ ዛሬ ከቁጥር 9 እንመለከታለን። ስለዚህ ተቃዋሚዎቹ claim የሚያደርጉትን he who says የሚል በማለት ያነሳና በትክክል መሆን አለመሆናቸው የሚታወቅበትን የሚገለጥበትን መታወቂያዎች፣ መገለጫዎች፣ ማሳያዎች ያነሳል። ባለፈው ያነሳናቸው ሁለቱ ነጥቦች እግዚአብሔርን ማወቃችን በምን ይታወቃል? የመጀመሪያ ያልነው obeying the commandments፣ የእግዚአብሔርን ትእዛዝ ምን ማድረግ? መታዘዝ። ቁጥር 3 ስናነብ ትእዛዛቱን ብንጠብቅ በዚህ እንዳወቅነው ምን እንሆናለን? እርግጠኞች እንሆናለን። እርሱን ማወቃችን እርግጠኛ የምንሆነው ትእዛዛቱን በመጠበቅ ነው። አንደኛው እሱን ነበር ያነሳነው። ሁለተኛ ላይ ያነሳነው ከቁጥር 6 ላይ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ሊመላለስ ይገባዋል ይላል። ሶስተኛውን ዛሬ እንመለከታለን። ወደ ሶስተኛው መለያ እንመጣለን። ከቁጥር 7 ጀምሮ እስከ ቁጥር 11 ድረስ አብረን እናነብና ከዚህ ክፍል ሐዋርያው ዮሐንስ ያስቀመጠውን ሶስተኛውን መለያ፣ ሶስተኛውን መታወቂያ፣ ሶስተኛውን አንድ ሰው በእርግጥም እግዚአብሔርን አውቃለሁ ሲል፣ በትክክል ከእርሱ ጋር ኅብረት አለኝ ሲል የሚታወቅበትን መታወቂያ እናያለን። አብረን እናነባለን። ከቁጥር 7 እንጀምራለን። እንዲህ ይላል፣ ወንድሞች ሆይ፣ ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለም። አሮጌቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው እያለፈና እውነተኛውን ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላል። በጣም interesting፣ መጽሐፍ ቅዱስ ውስጥ በጣም ከሚያስደነግጡኝ ክፍለ ምንባባት መካከል አንዱ አሁን ያነበብነው በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ ይላል። እስካሁን በጨለማ ውስጥ ነው ያለው በማለት ይናገራል። እንግዲህ ከቁጥር 3 እስከ 6 ሁለት ነጥብ ነው ያየነው ባለፈው ሳምንት። በእርግጥ አንዳንድ ሰዎች በዚያ ክፍል ውስጥ አንድ ብቻ አድርገው moral test፣ እግዚአብሔርን መታዘዝ፣ ቃሉን መታዘዝ የሚለውን ብቻ ያደረጉና ቁጥር 6 ላይ ያለውን ለዚህ ጥሩ ምሳሌ ኢየሱስ እንደሆነ በማንሳት አንድ test ብቻ በዛ ክፍል ውስጥ እንዳለ ያቀርባሉ። ያም አንድ option ነው። ግን ይሄ claim ኡ ስላለ ማለት ነው፣ አውቄዋለሁ የሚለው ቁጥር 4 ላይ እንዳለ ሁሉ በእርሱ እኖራለሁ የሚል ቁጥር 6 ላይ ስላለ separately ም ብናየው እንደ ሁለቱም ብናስቀምጠው it's possible፣ በሁለቱም መንገድ መሄድ እንደሚቻል ለማንሳት ነው እየሞከርኩ ያለሁት። እንደዛ ካለ በኋላ፣ ኢየሱስ እንደተመላለሰ ሊመላለስ ይገባዋል ካለ በኋላ በቀጥታ ወደ ሶስተኛው መለያ፣ ወደ ሶስተኛው test፣ ወደ ሶስተኛው መመዘኛ ይሄዳል። ይሄ መመዘኛ ምንድን ነው? ፍቅር። ይሄ መመዘኛ ምንድን ነው? ወንድምን መውደድ። እግዚአብሔርን ማወቃችን በምን ይታወቃል? ወንድሞቻችንን እህቶቻችንን በመውደድ፣ loving one's brother። ሶስተኛ ላይ ያስቀምጠው እሱን ነው። በዚህ ባነበብኩት ከቁጥር 7 ጀምሮ እስከ ቁጥር 11 ድረስ emphasis ሰጥቶ፣ በጣም ትልቅ ትኩረት ሰጥቶ ያነሳው ያንን ነው። ይሄንን claim የሚያደርጉ ነበሩ። ምን የሚሉ? በብርሃን አለን የሚሉ ግን ወንድሞቻቸውን የሚጠሉ። እነሱን ያነሳና ውሸት ነው። በብርሃን ካሉ ምን ያደርጋሉ? ወንድሞቻቸውን ይወዳሉ። በብርሃን ካሉ ወንድሞቻቸውን ይወዳሉ። በብርሃን አለሁ እያለ አንድ ሰው በትክክል ወንድሙን የማይወድ ከሆነ፣ ፍቅር ላይ ችግር ካለበት ራሱን እያታለለ ነው። ራሱን እየዋሸ ነው። አሁንም የት ነው ያለው?
በጨለማ ውስጥ ነው ያለው በማለት ሐዋርያው ዮሐንስ ይናገራል። እንግዲህ ይሄ ሶስተኛው ወይም ሁለተኛው test ምንድን ነው ከተባለ ወንድምን መውደድ። ቁጥር 7 ላይ ሲጀምር ወንድሞች ሆይ ይላል። ይህንን በደንብ ስሙ። ወንድሞች ሆይ፣ ምናልባት በመደበኛው ትርጉም ላይ ወዳጆች ሆይ ብሎ ነው የሚነሳው። ወዳጆች ሆይ፣ የምጽፍላችሁ ከመጀመሪያ የነበረችው የቆየውን ትእዛዝ እንጂ አዲስ ትእዛዝ አይደለም። የቆየው ትእዛዝ የሰማችሁት ቃል ነው እያለ ይቀጥላል። ግን ወዳጆች ሆይ፣ በ1954 ትርጉም ደግሞ ወንድሞች ሆይ ይላል። እንደ ምናልባት ብዙ ወደ original manuscript መሄድ አልፈልግም፣ ግን እዚህ ጋር beloved፣ ወዳጆች ሆይ፣ ወንድሞች ሆይ፣ ስለ ፍቅር ሊያዛቸው፣ ስለ ፍቅር ሊያስተምራቸው እየተንደረደረ ባለበት በዚህ ጊዜ እሱ ራሱ ለእነሱ ያለውን ፍቅር ይገልጣል። እሱ ራሱ ለእነሱ ያለውን ስፍራ ያሳያል። ወዳጆች ሆይ፣ ወንድሞች ሆይ፣ ለተደራሲያኑ ያለውን ልብ፣ ለተደራሲያኑ ያለውን ስፍራ ሲጽፍ it's kind of pastoral concern ኡን ያሳያል። መጋቢያዊ ልቡን ያሳያል። እንዲሁ ለማዘዝ፣ ለመቆጣት፣ እንዲሁ judge ለማድረግ፣ ለመፍረድም ሳይሆን ወዳጆቼ ሆይ or ወንድሞቼ ሆይ ወይም ደግሞ dear children፣ የምወዳችሁ በማለት ይጀምራል። እና እኔ ይሄ አጠራር፣ ይሄ አጀማመሩ በራሱ ልብን የሚነካ ነው። ለእነርሱ ያለው ልብ ከምን አይነት ልብና መነሳሳት፣ ከምን አይነት concern እያሳሰባቸው የጻፈላቸው እንዳለ ስለሚያሳይ ማለት ይሄንን እዚህ ስፍራ ብቻ ሳይሆን በተለያዩ ቦታዎች ይጠቀማል። ለምሳሌ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ፣ አያችሁ፣ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልታወቀም። ወዳጆች ሆይ፣ 3:2 ላይ ይህን ታገኛላችሁ። ቁጥር 21 ላይ፣ እዛው ምዕራፍ 3 ቁጥር 21 ላይም ወዳጆች ሆይ ይላል። በ1954 ትርጉም ነው እያነበብኩ ያለው። በጣም በተደጋጋሚ ነው የጠቀሰው። ምዕራፍ 4 ቁጥር 1 ተጨማሪ ከፈለጋችሁ ወዳጆች ሆይ፣ 4:1 ነው ያነበብኩት። And ቁጥር 7፣ 4:7ን ማየት ትችላላችሁ። ወዳጆች ሆይ፣ 4:11ን መመልከት ትችላላችሁ። ወዳጆች ሆይ ይላችኋል። Beloved ones። እዚህ ብቻ አይደለም። ሶስተኛ ዮሐንስ ላይም ተመሳሳይ ነገር አለ። ሶስተኛ ዮሐንስ ቁጥር 2ን፣ ቁጥር 5ን፣ ቁጥር 11ን ስታዩ ተደጋግሟል። ለዚህ ነው እኔም emphasis የሰጠሁት ያለው። ሐዋርያው ዮሐንስ ተደራሲያኑን address ሲያደርግ፣ ሐዋርያው ዮሐንስ ሰሚዎቹን address ሲያደርግ ለእነሱ ያለውን ፍቅር፣ ለእነሱ ያለውን ስፍራ፣ ለእነሱ ያለውን ቦታ በሚገልጥ መንገድ ነው even ንግግሩን የጀመረው። ወዳጆች ሆይ ይላቸዋል። ዮሐንስ እንዲህ ይላቸዋል፣ ይሄ የምጽፍላችሁ ትእዛዝ፣ ወደ ክፍላችን ስንመለከት፣ ከመጀመሪያ የነበረ ነው። ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለም። ተመልከቱ። ትእዛዙ አሮጌ ነው እንጂ አዲስ አይደለም። ትእዛዙ ምን እንደሆነ እዚህ ስፍራ ላይ አልገለጠም። ቁጥር አሁን ባነበብነው 7ና 8 ላይ ትእዛዙ ምን እንደሆነ በግልጽ አይናገርም። ግን ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌቱ ትእዛዝ የሰማችኋት ቃል ናት ይልና ዳግመኛ አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው፣ ጨለማም ያልፋል እንዲህ ይላል። እነዚህ ሁለቱ ቁጥሮች ላይ ትእዛዙ ምን እንደሆነ በግልጽ አልተቀመጠም። ግን ቀጣዮቹ ሁለቱ ቁጥሮች ትእዛዙ ምን እንደሆነ ያሳያሉ። ቀጣዮቹ ብቻም ሳይሆኑ ከዚህ በፊትም ጌታ ኢየሱስ ክርስቶስ አዲስ ትእዛዝ ብሎ ስለ ፍቅር ስለተናገረ በዮሐንስ ወንጌል ውስጥ የተባለውም ይህንን support ያደርጋል። So ትእዛዙ ምንድን ነው ከተባለ ትእዛዙ በግልጽ በወንጌሉ ውስጥ እንደተቀመጠውና ቀጣዮቹ ቁጥሮች እንደሚገልጡት የፍቅር ጉዳይ ነው። 7ና 8 በግልጽ ባያስቀምጥም ቀጣዮቹ ቁጥሮች በማያሻማ መልኩ ሐዋርያው ዮሐንስ ወዳጆች ሆይ፣ ጓዶቼ፣ ወንድሞቼ ሆይ እያለ እያሳሰባቸው ያለው ትእዛዝ የፍቅር ጉዳይ ነው። አሁን እዚህ ጋር ማንሳት ያለብን ጥያቄ ይሄ ትእዛዝ አዲስ ነው ወይስ አሮጌ የሚለው ነው። መልሱ ሁለቱም፣ አሮጌም ነው ደግሞ ምንድን ነው? አዲስም ነው። Okay፣ ይሄንን ትንሽ explain ላድርግ። ቁጥር 7 አሮጌ ነው ይላል፣ የምታውቁት ነው። ቁጥር 8 አዲስ ነው ይላል። ለምንድን ነው እሱ አሮጌ ነው አዲስ ትእዛዝ አይደለም እያለ ያለው ብንል ያውቁታል። ይሄ ለመጀመሪያ ጊዜ invent ያደረገው መልእክት አይደለም። ይሄ የፍቅር ጉዳይ ለመጀመሪያ ጊዜ የሰሙት አይደለም። ከመጀመሪያው ጀምሮ ከዚህ በፊት ሰምተዋል፣ ከዚህ በፊት ታዘዋል፣ ከዚህ በፊት ያውቃሉ። በክርስትና ጉዟቸው ጅማሬ ላይ የተነገራቸው የሰሙት መልእክት ነው። ስለ ፍቅር፣ ስለ መዋደድ ክርስቲያን ሆነው ከቆዩ በኋላ ለመጀመሪያ ጊዜ እየሰሙ ያሉት ጉዳይ አይደለም። ቀድሞውኑ ያውቃሉ። ስለዚህ ምንድን ነው እሱ የሚያውቁት ነው፣ አሮጌ ነው። የሚያውቁት ነው፣ አዲስ አይደለም።
የሚያውቁት ነው። አዲስ ግኝት አይደለም። በዚህ ስፍራ ሐዋርያ ዮሐንስ እያለ ያለው so በአንድ በኩል አሮጌ ነው። እንደውም ጌታ ኢየሱስ ክርስቶስም ይሄንን በወንጌላት ውስጥም በግልጽ ተናግሯል። እዛ ውስጥ ብቻ አይደለም፣ even በዚሁ ደብዳቤ ውስጥ ራሳችንን limit ብናደርግ 2:24ን ብናነብ እዛው ገጽ ላይ ስለሆነ እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር ይላል። አያችሁ፣ ከመጀመሪያው ሰምቷል። ስለ ፍቅር ጉዳይ ሰምቷል። ስለ ፍቅር ጉዳይ ያውቃሉ። ይሄ it's part of የ conversion አካል ነው። አንድ ሰው ጌታን ሲቀበል፣ ወደ ጌታ ሲመጣ የመጀመሪያ አንዱ የሚረዳው የሚገባው ጉዳይ የምን ጉዳይ ነው? የፍቅር ጉዳይ፣ የመዋደድ ጉዳይ። ክርስትና የፍቅር ጉዳይ ነው። ክርስትና የመዋደድ ጉዳይ ነው። ስለዚህ አሮጌ ነው። 3:11ም ላይ ተመሳሳይ ሀሳብ ነው ያለው። የሰማችሁት ነው። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይቺ ናትና ከመጀመሪያው ሰምቶታል። ስለዚህ it's not new፣ አዲስ አይደለም፣ የሚያውቁት ነው፣ የሰሙት ነው። ሁለተኛ ዮሐንስ 6ን ማየት ትችላላችሁ። So it was part of የ conversion፣ ልክ ወደ ጌታ ሲመጡ፣ ጌታን ሲቀበሉ፣ ጌታን በሕይወታቸው ላይ ሲያነግሱት ያኔ የሰሙት፣ ያኔ የተቀበሉት already የሚያውቁት መልእክት ነው። የምን ጉዳይ? ወንድምን መውደድ። የምን ጉዳይ? እህትን መውደድ። የምን ጉዳይ? የፍቅር ጉዳይ። ወንድማዊ ወይም ወንድማማቻዊ ፍቅር፣ brotherly love፣ የመጀመሪያ መልእክት ትምህርት ክፍል ነው። So John invent እያደረገው አይደለም የሚለውን ሀሳብ ያሳያል። የቆየ ትእዛዝ የሰማችሁት ቃል ነው። ኢየሱስም ይሄን በግልጽ አስተምሯል። መጽሐፍ ቅዱስ ከያዛችሁ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይም ተመሳሳይ ሀሳብ ጌታ ኢየሱስ ክርስቶስ ተናግሯል እና ይህንን ደግሞ አስቀድሞ እሱ በወንጌላት ውስጥ ጽፏል። 13:34 ላይ እንዲህ ይላል፣ እርስ በርሳችሁ ትዋደዱ ዘንድ ወደድኋችሁ፣ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ምን ያደርጋሉ? ያውቃሉ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። Very interesting። አዲስ ትእዛዝ አያችሁ፣ የሚያውቁት ነው። ጌታ ኢየሱስ አስተምሮታል። ሐዋርያው ዮሐንስ ጽፎታል በወንጌል ውስጥ ማለት ነው። And so አዲስ አይደለም። ዮሐንስ ወንጌል ምዕራፍ 15 12ን አንብቡ፣ ቁጥር 17ን አንብቡ። ተመሳሳይ ሀሳብ አለ። ስለዚህ ይሄ it's not new። የፍቅር ትምህርት ይሄ ትንሽ ልቤን የነካኝ የፍቅር ትምህርት፣ ተዋደዱ የሚለው ትምህርት፣ ተዋደዱ የሚለው ትእዛዝ የክርስትና ሀሁ ነው። በቃ መጀመሪያ ላይ ያለ ትምህርት ነው። መጀመሪያ ላይ የሰማነው ትምህርት ነው። አዲስ ትምህርት አይደለም። ዛሬም እኮ ቢሆን እዚህ ስፍራ ላይ ስለ መዋደድ፣ ስለ ፍቅር ስንነጋገር ይሄንን ለመጀመሪያ ጊዜ የሰማችሁት አይደለም አይደል? ለመጀመሪያ ጊዜ የሰማነው አይደለም። ምናልባትም ብዙ ሰው አሰምተናል። መስማት ብቻ ሳይሆን እኛ ራሳችን ብዙ ቦታ አስተምረናል፣ ብዙ ቦታ ሰብከናል፣ ብዙ ቦታ ተናግረነዋል። So ይሄ የክርስትና ትምህርት ዋና ነው። ክርስትናን ስንጀምር የገባን ጉዳይ ነው፣ የፍቅር ጉዳይ፣ እግዚአብሔር እኛን መውደዱ፣ እግዚአብሔርን መውደድ፣ የእግዚአብሔርን ሕዝብ መውደድ፣ ይሄ የመጀመሪያ ትምህርት ነው። ይሄ አዲስ ትምህርት አይደለም። አንድ ሰው ተንቀጥቅጦ ተገለጠልኝ፣ የሆነ በራልኝ ምናምን ብሎ ተዋደዱ ቢል እሺ አይደለም። So በአንድ በኩል አዲስ አይደለም ይሄ። ከዛ እርስ በርሱ የሚጋጭ ነገር የሚያወራ ይመስላል። ቀጥሎ ባለው ቁጥር አዲስ ነው ይላል። እሱ ነው ምንድን ነው የሚያደርገው? ሐዋርያው ዮሐንስ ራሱን በራሱ contradict እያደረገ ነው ያለው። ምን እያለ ነው ያለው? በአንድ በኩል አይደለም አለ፣ አዲስ አይደለም ይሄ። ለምን ሰሙት ነው። ለምን የሚያውቁት ነው። ለምን የተማሩት ነው። ለምን የ conversion አካል ነው። ይሄ ልክ ጌታን ሲቀበሉ የሱ አካል ነው። መዋደድ አዲስ እንትን ሊሆን አይችልም። ስለዚህ በአንድ በኩል አዲስ አለ። ግን ይቀጥልና ቁጥር 8 ላይ ሲያልፍ ዳግመኛ አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው፣ ጨለማው ያልፋልና እውነተኛውን ብርሃን ምን ይሆናል? አሁን ይበራል። እሺ፣ ይሄ ምናልባት ጎን ለጎን በመደበኛውም ትርጉም እያነበብን ብንሄድ ጥሩ ነው። አንደኛው ላይ ይሄ ሁለት የተለያየ መጽሐፍ ቅዱስ መጠቀም እንዴት ጥሩ መሰላችሁ? የተለያየ versions መጠቀም በጣም ጥሩ ነው። አንዱ እኮ አሁን እዚህ ጋር ያጠናን የእግዚአብሔርን ቃል በጋራ እያጠናን እየተነጋገርን ያለ ነው እና ይሄ center መጽሐፍ ቅዱስን የምንነጋገርበት፣ መጽሐፍ ቅዱስን የምንጸልይበት፣ መጽሐፍ ቅዱስን የምንማማርበት፣ የምንከፋፈልበት ስፍራ ነው። ያንን የተለማመድን ያለ ነው እና በተለያዩ versions ማንበብ እንዴት እናጠናለን የሚለውንም ጎን ለጎን አብረን እያየን ስለሆነ እንዲህ በተለያዩ version ማየቱ አንዱ ላይ ግልጽ ያልሆነው አንዱ ላይ ግልጽ ይሆናል። አንዱ ላይ ትንሽ ያልገባን ቃል ሌላኛው ላይ የተሻለ ብርሃን ያገኛል። ያ ካልሆነ በጣም confusing ይሆናል ማለት።
ስለዚህ በሌላ በኩል ይላል ቁጥር 8፣ የምጽፍላችሁ ጨለማው እያለፈና እውነተኛ ብርሃን እየበራ ስለሆነ በእርሱም በእናንተም ዘንድ እውነት የሆነውን አዲስ ትእዛዝ ነው። That is the point። አዲስ ነው የምጽፍላችሁ ይላል። በአንድ በኩል አዲስ አይደለም፣ በአንድ በኩል ደግሞ አዲስ አዲስ ነው ይላል። በእርሱም በእናንተም እውነተኛ ነው። ይሄ ነው አሁን ትንሽ ንግግር የሚፈልገው፣ እዚህ ላይ ትንሽ እንቆያለን። ምንድን ነው ያለ ያለው? በሌላ በኩል የምጽፍላችሁ ጨለማው እያለፈና እውነተኛው ብርሃን እየበራ ስለሆነ በእርሱም በእናንተም ዘንድ እውነት የሆነውን አዲስ ትእዛዝ ነው። በእርሱም በእናንተም ዘንድ ምን የሆነውን? እውነት የሆነው፣ በጌታም ዘንድ plus በእነሱም በአማኞቹም ዘንድ አዲስ የሆነውን፣ አሜን፣ እውነት የሆነውን ነው አለ። Its truth is seen in him and you። NIV እንደዛ ነው ያለው። In him and in you፣ እሱ እኮ ነው። በእሱም በእናንተም እውነተኛ ነው። ስለ ፍቅር በብሉይም ሆነ በኢየሱስ ትምህርት በግልጽ ቀርቧል፣ በግልጽ ተነግሯል። ኢየሱስ ቅድም ባየነው እንደውም ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ አዲስ ትእዛዝ እሰጣችኋለሁ አይደል ያለው? እንደውም ያንን እያስታወሰ ይመስላል ሐዋርያ ዮሐንስ እዚህ ጋር። እና ዮሐንስ 13 34ን እያሰበም እያስታወሰም ወይም ያን ትዝ ያለውም ይመስላል። አዲስ ነው። ለምን አዲስን? በእርሱም በእናንተም እውነተኛ ነው አለ። አሁን አዲስነቱ እውነታው በኢየሱስም plus በሰሚዎቹ በተደራሲያኑ ከመፈጸሙ ጋር አያይዞ ያቀርባል። አዲስ ነው። በሰው ልጆች ታሪክ ውስጥ ይህ ትእዛዝ አካል ለብሶ የተገለጠበት የኢየሱስ ክርስቶስን ሕይወት የሚያህል እንደሌለ ማንሳት ይቻላል። በእርሱም በእናንተ ምንድን ነው? እሱ እውነት ነው፣ አዲስ ነው። Then ኢየሱስ ያን ምን አድርጎታል? ገልጦታል። ያን አሳይቶታል። ያን ለብሶታል። እንደ ኢየሱስ የእግዚአብሔርን ፍቅር የገለጠ የለም። እንደ ኢየሱስ የእግዚአብሔር ፍቅር climax የተገለጠበት የለም። ለዚህ ነው ዮሐንስ በዮሐንስ 3:16 ላይም አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን አድርጓልና? ወዷልና ይላል። የእግዚአብሔር ፍቅር climax ኡ፣ የእግዚአብሔር ፍቅር የመጨረሻ ደረጃ መገለጫው ኢየሱስ ነው። አምላክ ሰው ሆኖ በአምላክና በሰው መካከል ያለውን የጥል ግድግዳ በቀራንዮ መስቀል ላይ ተንጠልጥሎ ያስወገደ፣ የጥልን ግድግዳ ያፈረሰ፣ ስሙ ይባረክ። So it's new። ለምን አዲስ ነው? ምክንያቱም በኢየሱስ ታይቷል። በኢየሱስ real ሆኗል፣ ተገልጧል። በእርሱ ሕይወት እውነት ሆኗል። በኢየሱስ express ተደርጓል። በኢየሱስ ምን እንደሚመስል ተገልጧል። በኢየሱስ ምን እንደሚመስል በሚገባ ታይቷል። So it's new። አሁንም እየሰራ ነው ያለው። አሁንም practice የሚደረግ ነው። አሁንም እንደገና ምን የሚደረግ ነው? የሚገለጥ ነው፣ manifest የሚሆን። አዲስ አይደለም፣ ሰምተውታል። አዲስ አይደለም፣ ተቀብለውታል፣ ተምሮታል። ደግሞ አዲስ ነው። በእርሱም በእናንተም አለ፣ በእርሱም በእናንተም ዘንድ እውነት የሆነውን፣ በእርሱ እውነት ሆኗል፣ በእናንተም እውነት የሆነውን እርሱን አዲስ ትእዛዝ ነው የምጽፍላችሁ። ጆን ስቶት የተባሉ አባት አሁን ወደ ጌታ ሄደዋል። ብዙ መጽሐፍትም ጽፏል እኚህ አባት። እና ኢየሱስ ይሄ አሜን አዲስነቱ ከምን አኳያ ነው የሚለው እንደሚከተለው ለማብራራት ሞክረዋል። የተወሰኑ ሀሳቦችን ብናነሳ ደስ ይለኛል። እና ኢየሱስ ሰፊና ጥልቅ ትርጉም በመስጠት አዲስነቱን ያሳየባቸውን መንገዶች ይጠቅሳል። ይሄ ትእዛዝ አዲስ መሆኑን ያሳየባቸውን የገለጠባቸውን መንገዶች፣ ኢየሱስ አዲስነቱን ያሳየባቸው መንገዶች ብለው አንደኛው ያነሱት ነጥብ የሰጠው ትኩረት አዲስነቱን ያሳያል። ኢየሱስ ለዚህ topic የሰጠው ትኩረት፣ ስለ ፍቅር ለማስተማር፣ ስለ ፍቅር ለመናገር የሰጠው emphasis፣ የሰጠው ትኩረት አዲስነቱን፣ emphasis he gave it፣ ለዚህ ጉዳይ፣ ለዚህ ርዕሰ ጉዳይ የሰጠው emphasis አዲስ መሆኑን ያሳያል። ዘዳግም 6:5ን፣ ዘሌዋውያን 19:18ን፣ እንግዲህ ዘዳግም ላይ እግዚአብሔርን ስለመውደድ፣ ዘሌዋውያን ላይ ደግሞ ባልንጀሮቻችንን ሌሎቹ ስለመውደድ የተቀመጠ ነገር አለ። ኢየሱስ እነዚህ ሁለቱን አንድ ላይ አምጥቶ golden commandment የሚባለው ሕግ ሁሉ በእነዚህ በሁለቱ እንደሚሰበሰብ፣ በእነዚህ በሁለቱ summarize ተደርጎ ሊቀርብ እንደሚችል፣ አንደኛው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በሁለንተና ውደድ የሚለው፣ ሁለተኛው ደግሞ ባልንጀራ ምን አለ እንደ ራስህ ውደድ። ሰብስቦ ይሄ ነው በቃ ሕግ፣ ሕግም ነቢያትም በዚህ summarize ይደረጋሉ። Look፣ በዚህ ጉዳይ ሰበሰበና አስቀመጠ። አያችሁ፣ ይሄ ዋና ጉዳይ ነው። Jesus emphasized በዚህ ላይ፣ በምን ላይ? በፍቅር ጉዳይ ላይ፣ በመዋደድ ጉዳይ ላይ። ስለዚህ it's new። ለምን ኖሮታል፣ ገልጦታል። Plus emphasis he gave it፣ ለዚህ ጉዳይ የሰጠው emphasis እንደ አንድ ነገር ይነሳል። ኢየሱስ ለርዕሰ ጉዳዩ ትኩረት በመስጠት አዲስነቱን አመልክቷል። አንድ ይሄን ያነሳል። ሁለተኛ ሊኖረው የሚገባውን ጥራት በመግለጥ It was new in the quality he gave it። Quality ውን ደግሞ ያነሳል። Quality ጥራቱን፣ ደቀ መዝሙር ሌሎችን መውደድ ያለበት ራሱን በሚወድበት መንገድ ሳይሆን ክርስቶስ ራሱን እርሱን በወደደበት መንገድ መሆን እንዳለበት አስተምሯል። አያችሁ፣ ራሳችንን በምንወድበት መንገድ ሳይሆን ክርስቶስ እኛም በወደደበት ፍቅር፣ እኛም በወደደበት መንገድ ሌሎችን እንድንወድ ታዘናል። ራስን በመካድ፣ sacrificial የሆነ ወይም ራስን በመስጠት። So ይሄ የዚህ የፍቅርን quality ያቀረበበት መንገድ፣ ጥራቱን ያቀረበበት መንገድ it's new፣ አዲስ ነው። አዲስነቱን ያሳያል። ጆን ስቶት ሁለተኛ ላይ ያነሱት ያንን ነው። ሶስተኛ ላይ ያነሱት እስከ የት እስከ ምን ሊደርስ እንደሚችል ባሳየበት መንገድ አዲስነቱን አመልክቷል። ይሄ ደግሞ extent ኡ ወይም scope ኡ፣ ይህ ስፋቱ ማለት ነው። ለዚህ ጥሩ ምሳሌ የደጉ ሳምራዊ መጥቀስ እንችላለን። የደጉን ሳምራዊ ታሪክ ስናነሳ ባልንጀራዬ ማን ነው ለሚለው ትምህርት፣ ለሚለው ማስረጃ የደጉ ሳምራዊ ምሳሌ ነበር የቀረበው። ባልንጀራዬ ማን ነው ለሚለው ያ ምሳሌ የሚያሳየው ማንኛውም ያንተን እርዳታ የሚፈልግ፣ ማንኛውም ያንተን እገዛ የሚፈልግ ሰው፣ ያ ሰው is your ባልንጀራ። እስከ የት እስከ ምን ሊደርስ እንደሚችል ባሳየበት መንገድ ኢየሱስ ይሄ ትእዛዝ አዲስ ነው፣ የዚህን ትእዛዝ አዲስነቱን አሳይቷል። Emphasis በሰጠበት መንገድ ያ ብቻ አይደለም፣ quality ያ ብቻ አይደለም፣ scope extent ኡ እስከምን ድረስ እስከየት ድረስ ሊደርስ እንደሚችል። So ራሳችንን በምንወድበት መንገድ ብቻ ሳይሆን ክርስቶስ እኛም በወደደበት ፍቅር፣ እኛም በወደደበት መንገድ ወንድሞቻችንና እህቶቻችን እንድንወድ መታዘዛችን it's new፣ አዲስ extent ኡን በማሳየት ያን አሳይቷል አሉ። የመጨረሻው ሁል ጊዜ ትኩስ ምላሽ የሚፈልግ፣ በአግባቡ ሊያዝ ሊፈጸም የሚገባው መሆኑ ይሄ ሌላኛው አዲስነቱን ማሳያ ነው። ይሄንን ምናልባት በሌላ መንገድ ለማቅረብ፣ በሌላ መንገድ ለመግለጽ ያክል አሮጌ ነው። ለምን? የሰሙት የተማሩት ነው፣ የተቀበሉት ነው። አዲስ ነው። ለምን? ዛሬም ትኩስ ነው። ዛሬ ምን ይፈልጋል? ምላሽ ይፈልጋል። ዛሬም ምን ይፈልጋል? መከታተል ይፈልጋል። በቃ ተምሬዋለሁ፣ አውቄዋለሁ፣ ይሄ አንዱ የክርስትና አስተምሮ ማዕከል ነው ብለን የምንተው ሳይሆን we have to practice it። ዛሬም fresh የሆነ፣ ዛሬም ትኩስ የሆነ ምላሽ የሚፈልግ፣ ዛሬም ትኩስ የሆነ ልምምድ የሚፈልግ እንደሆነ ስለሆነ አዲስ ነው ማለት ይቻላል። እንግዲህ የክርስትና መሰረታዊ አስተምህሮች ሁል ጊዜ የነበሩ ናቸው፣ የቆዩ ናቸው። በሌላ መንገድ old ናቸው ማለት ይችላል አይደል? የተማርናቸው ናቸው። ስለ እግዚአብሔር፣ ስለ መጽሐፍ ቅዱስ፣ ስለ መላእክት፣ ስለ ቤተ ክርስቲያን፣ ስለ መጨረሻው ዘመን መጥቀስ፣ ስለ ክርስቶስ ብዙ ተምረናል። እነዚህ የተማርናቸው የምናውቃቸው አስፈላጊ ከሆነ በ quotation ውስጥ old ናቸው፣ የነበሩ ናቸው፣ የምናውቃቸው ናቸው። ግን ምንድን ናቸው? ሁል ጊዜ አዲስ ሆነው ይቀጥላል። ሁል ጊዜ ምንና እንከታተላቸዋለን። ሁል ጊዜ እንፈጽማቸዋለን። ስለዚህ ምንድን ናቸው? በየዕለቱ ልንከታተላቸው፣ ልንፈጽማቸው፣ ልንተገብራቸው ስለሚገቡ ምንድን ናቸው? አዲስ ናቸው። So እየቆየን ስንሄድ እነዚህ basic doctrines እያረጁ አይሄዱም። ነው እየቆየን ስንሄድ አሮጌ እየሆነ አይሄድም። ሌላ ነገር አንፈልግም። እንደዛ እኮ ነው የሆኑት እነሱ ሌላ ነገር ወደ መፈለግ ነው የገቡት። ሌላ ነገር ወደ መፈለግ ስለገቡ ነው አውቀናል፣ በርቶልናል፣ ተገልጦልናል እያሉ dichotomy የፈጠሩት። መንፈስ then what ስጋ፣ ቁሳዊ ነገር፣ መንፈስ የተቀደሰ፣ ይሄ ስጋዊ ነገር የረከሰ። Then ለአንድ ሰው የሚያስፈልገው ምንድነው? የተለየ ብርሃን ፍንትው ሊለት ይገባል፣ የተለየ ነገር ሊበራለት ይገባል እያሉ ሰዎች ከተገለጠው ይልቅ ሌላ የሚገለጥ ነገር እንዲፈልጉ፣ ከተሰጠው ይልቅ ሌላ የሚሰጥ ነገር እንዲናፍቁ፣ ከሚያውቁት መደበኛ ከሆነ መሰረታዊ ከሆነው ይልቅ ገና አዲስ ሌላ ነገር እንዲፈልጉ የሚያነሳሳ፣ encourage የሚያደርግ ነገር እያደረጉ የነበረው። ለዚህ ነው ሐዋርያ ዮሐንስ አይደለም የነበረ ነው፣ invent አይደረግም፣ ግን ደግሞ ምንድን ነው? አዲስ ነው። ለምን? ዛሬም response ይፈልጋል። ዛሬም ምላሽ ይፈልጋል። ዛሬም ምን ይፈልጋል? የእኛን ምላሽ ይፈልጋል። So በጣም የሚገርም ነው። ወዳጆቼ ሆይ አለ፣ ወንድሞቼ ሆይ፣ ጓዶቼ ሆይ if you want እና አለና በፍቅር ልብ ይሄ አሁን የምሰጣችሁ ትእዛዝ አሮጌ ነው፣ አዲስ ነው፣ ግን ደግሞ ዛሬም ምላሽ ይፈልጋል። የነበረ ነው፣ አዲስ አይደለም። ይሄም በማለቱ ብቻ ተቃዋሚዎቹን የሐሰት መምህራንን ትምህርት ገደል ይከታል። ለምን? እነሱ አዲስ ነገር invent እያደረግን ነው እያሉ ያሉት it's not new፣ የነበረ ነው። ግን ዛሬ ምን ይፈልጋል? Response ይፈልጋል፣ ምላሽ ይፈልጋል። እና ይህም ነገር በእርሱ በእናንተም እውነተኛ ነው። አሁን እዚህ ላይ ትንሽ ይሄ በእርሱ የሚለው ግልጽ ነው። በማን? በኢየሱስ። በኢየሱስ ተገልጧል። እንደ ኢየሱስ ፍቅር የለም። በእርሱ ብቻ ሳይሆን በእናንተም አለና ይሄ surprise ያደርጋል። በእርሱም በእናንተም እውነት ነውና የሚለው ማለት ነውና በእርሱ እሺ ይሁን፣ ግልጽ ነው። የፍቅር ትምህርት የመጨረሻ ደረጃ መገለጫው ኢየሱስ ነው። ኢየሱስ ፍቅርን ገለጠ፣ አሳየ አልን። ግን ዞር ብሎ ደግሞ በእናንተም እውነት ነው ሲል what does that mean? ይሄ ትንሽ it's shocking፣ ትንሽ surprise ኡ እዚህ ጋር በእናንተም እውነት ነውና ተዋደዱ የሚለው ትእዛዝ በኢየሱስ በሙላት እንደተፈጸመ መናገር እንችላለን። እውነት ነው። But in us፣ በእናንተም የሚለውስ? ሐዋርያው ዮሐንስ እያለ ያለው ይህንን ነው። በቃ ትክክለኛ ክርስትና ለዮሐንስ ይሄ ነው። በቃ በእናንተም ምንድን ነው እሱ እንደዚሁ ነው። በእናንተም እውነት ነውና፣ ልክ በኢየሱስ እውነት እንደሆነ፣ በኢየሱስ እንደተገለጠ፣ በኢየሱስ እንደታየ፣ በኢየሱስ ስጋ ለብሶ እንደታየ እንደተገለጠ በእናንተም እውነት ነውና። ስለዚህ አዲስ ነው፣ የእናንተም መታወቂያ ነውና፣ በእናንተም መገለጥ ያለበት ይሄው ነውና። አያችሁ፣ wow, that's what genuine Christianity is all about ማለት እንችላለን። የአማኝነት መገለጫ ይሄ ነው ነው በእናንተም እውነት ነውና ይላል። ያን ካለ በኋላ ነው እንግዲህ እዚሁ አሁን ባነበብነው ክፍል ላይ ዳግመኛ አዲስ ትእዛዝን እጽፍላችኋል፣ ይህም ነገር በእርሱ በእናንተም እውነተኛ ነው፣ ጨለማው እያለፈና እውነተኛውን ብርሃን አሁን ይበራል የሚለው። ይህንንም በመደበኛ ትርጉም እንዲህ ይላል። በሌላ በኩል የምጽፍላችሁ ጨለማው እያለፈና እውነተኛው ብርሃን እየበራ ስለሆነ፣ ምክንያቱም ጨለማው እያለፈ እውነተኛው ብርሃን እየበራ ስለሆነ። አይሁዶች እንግዲህ ዘመንን ይሄ ሁለት ቦታ ከፍለውት present age የአሁኑ ጊዜ የአሁኑ ዘመን እና the age to come ሊመጣ ያለው ጊዜ ሊመጣ ያለው ዘመን ብለው እንዲህ ከፍለው ይመለከታሉ። ይሄ እንግዳ አይደለም። እነሱ እንደዚህ ዘመንን ከፋፍሎ የማየት tendency አለ እና ሁሉም አይሁዶች ከዚህ ጋር familiar ናቸው። ማቴዎስ 12:32 ማየት ትችላላችሁ። ነገር ግን አዲስ ኪዳን ሊመጣ ያለው ጊዜ ሊመጣ ያለው ዘመን በኢየሱስ እንደመጣ ያስተምራል። Already appear እንዳደረገ እንደመጣ አያችሁ። አሮጌ አዲስ፣ አዲሱ ዘመን በኢየሱስ ምን ሆኗል? እንደመጣ አዲስ ኪዳን ያስተምራል። የእግዚአብሔር መንግስት መጥታለች፣ of course ትመጣለች። ይሄ ጊዜያዊ የሆነ ሁለትዮሽ አለ። መጥቷል፣ ይመጣል። አብዛኛዎቹ የክርስትና አስተምህሮ እዚህ ውስጥ fall ያደርጋሉ። ድነናል፣ እየዳንን ነው፣ እንድናለን። ተቀድሰናል፣ እየተቀደስን ነው፣ እንቀደሳለን። So ሊመጣ ያለው ዘመን ሊመጣ ያለው ጊዜ ምን ሆኗል? ሆኗል already። ጨለማው እያለፈ አዲስ እውነተኛው ብርሃን ደግሞ እየበራ ስለሆነ፣ so ጨለማው እያለፈ የተባለው old age ን ነው፣ ብርሃን እየበራበት ያለው። So ጊዜያዊ ሁለትዮሽ አለ ወይም maybe temporal dualism አለ ማለት ነው። እኛ በኢየሱስ ከዘመኑ ክፋት ድነናል፣ delivered ሆነናል። ከዚህ ከ present evil age አምልጠናል። ገላትያ 1:4ም የሚነግረን ያንን ነው። ሊመጣ ያለውን ዘመን ቀምሰናል። በክርስቶስ ድነት ሆኖልናል። ጨለማው ምን እየሆነ እያለፈ፣ ጨለማው የአሁኑን ዘመን ሊያሳይ ይችላል። የአሁኑን ዘመን ብቻም ሳይሆን ደግሞ ምናልባትም ወደፊት የምናየው ቁጥር 17 ላይ እንዳለው በዚህ ዓለም ውስጥ ያለውን system ሊያመለክት ይችላል። So እየበራ ያለው እውነተኛ ብርሃን ኢየሱስ ክርስቶስ እንደሆነ ማንሳት እንችላለን። So እያለ ያለው ጨለማው እያለፈና እውነተኛውን ብርሃን አሁን ይበራላል። ጨለማው እያለፈ ነው። The old age is what? It's passing። ግን እውነተኛው ብርሃን ምን ያደርጋል? አሁን ያበራል። ያ እውነተኛው ብርሃን በጨለማው ላይ እያበራ ያለው ጌታ ኢየሱስ ክርስቶስ እንደሆነ፣ ይሄ ብርሃን ወደዚህ ዓለም የመጣው ጨለማውን የገፈፈው ኢየሱስ እንደሆነ በርካታ መጽሐፍ ቅዱሳዊ ክፍለ ምንባባት አሉ። እርሱ እውነተኛ ነው ይላል። Real ነው። ኢየሱስ እውነተኛ ወይም ትክክለኛ real ብርሃን ነው። አዲስ ትእዛዝ፣ አዲስ ነገር ነው የምነግራችሁ። አዲስ ሆኖ ይቀጥላል። ምክንያቱም አሮጌው ጨለማው እያለፈ አዲሱ እየመጣ ነው። ይሄ አዲሱ ዘመን characterize የሚደረገው አንዱ ምንድን ነው? በፍቅር። ፍቅር በሙላት የሚገለጥበት፣ ፍቅር በሙላት exercise የሚደረግበት እንደሆነ ያነሳል። So ጨለማው እያለፈ እውነተኛው ብርሃን እየበራ ስለሆነ የሚለው እያለፈ ካለው ጨለማ ጋር የሚያልፍ አይደለም። ይሄ አዲሱ ትእዛዝ ይሄ አዲሱ ዮሐንስ እያሳሰባቸው ያለው መመሪያ፣ እየሰጣቸው ያለው መመሪያ በዚህ በጨለማ እያለፈ ባለው በጨለማ ዘመን ውስጥም ምንም exercise መደረግ ያለበት ነው፣ መገለጥ ያለበት ነው። እሱ ምንድነው? ፍቅር። እሱ ምንድነው? እርስ በርስ መውደድ። ይህንን ካለ በኋላ ነው ቁጥር 9 ላይ ወደ ገደለው ወደ ዋናው ጉዳይና ትንሽ ትኩረት ሰጥተን ወደምናየው የሚመጣው። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ይሄ አስደንጋጭ ነው። በብርሃን አለሁ የሚል ወንድሙን የሚጠላ አሁንም በጨለማ ውስጥ አለ። ይሄ ነው እንግዲህ ሌላኛው claim። የመጀመሪያው claim እግዚአብሔርን እናውቃለን እያሉ ቃሉን የማይታዘዙ አሉ። በእርሱ እኖራለሁ እያሉ ኢየሱስ እንደተመላለሰ የማይመላለሱ አሉ። እነሱን ታክላል። አሁን ይመጣና በብርሃን አለሁ የሚል ወንድሙን ግን የሚጠላ አሁንም still ጨለማ ውስጥ ነው ያለው። በብርሃን መመላለስ ማለት በፍቅር መመላለስ እንደሆነ ያሳያል። በብርሃን መመላለስ ማለት በፍቅር መመላለስ ነው። በብርሃን መመላለስ ማለት ወንድሞቻችንና እህቶቻችንን መውደድ ነው። አንድ ሰው በብርሃን አለሁ እያለ still ጥላቻ ላይ ችግር ካለበት፣ still ወንድሙን የሚጠላ ከሆነ፣ still በዚህ አቅጣጫ struggle የሚያደርግ ከሆነ ይሄ ሰው በጨለማ ውስጥ ነው አሁንም ያለው። ይሄ እንግዲህ በጣም shocking ነው። አስቀድሜም እንደተናገርኩት በጣም አስደንጋጭ ነው። ተቃዋሚዎቹ እግዚአብሔር እንደሚያውቁ የተናገሩ፣ የማይታዘዙ፣ የኢየሱስን ፈለግ የማይከተሉ ብቻ ሳይሆኑ ፍቅር የሌላቸው ናቸው። ፍቅር የማይታይባቸው፣ ፍቅር ያልተገለጠባቸው ናቸው። እግዚአብሔር እንወዳለን ይላሉ፣ በብርሃን አለን ይላሉ፣ ግን ወንድሞቻቸውን ይጠላሉ። እግዚአብሔርን የሚያውቅ፣ በብርሃን የሚመላለስ እውነተኛ ክርስቲያን እግዚአብሔርን ይታዘዛል። አንድ እሱ ብቻ አይደለም፣ የክርስቶስን ፈለግ ይከተላል። ሁለት እሱ ብቻ አይደለም፣ ወንድም እህቱን ምን ያደርጋል? ይወዳል። That's the point። እዚህ ላይ ነው ዛሬ በጣም ሰፊ emphasis ሰጥተን የምንቆየው፣ የምንነጋገረው። የእውነተኛ ክርስቲያን መገለጫ፣ የእውነተኛ ክርስቲያን መለያ መታወቂያ የእግዚአብሔርን ቃል መታዘዝ፣ የኢየሱስን ፈለግ መከተል ብቻ ሳይሆን ወንድሞቻችንን መውደድ፣ ሌሎችን መውደድ። የእምነቱ እውነተኛነት የሚገለጠው፣ የእምነቱ እውነተኛነት የሚረጋገጠው ለእግዚአብሔር ለሌሎች ባለው ፍቅር፣ ከሌሎች ጋር ባለው ግንኙነት እንደሆነ ይሄ ክፍል ያስረዳል። ይህ ቁጥር እንደሚያመለክተው ትኩረቱ knowledge አይደለም። ትኩረቱ ምን ላይ ነው? ፍቅር ላይ ነው። ሐዋርያው ዮሐንስ በዚህ ስፍራ እያለ ያለው እውቀት deceiving እሱ አይደለም። Intellectual understanding የ spiritual reality፣ የ spiritual የመንፈሳዊነት መገለጫ ሊሆን አይችልም። ምክንያቱም እነዚህም ሰዎች እኮ እንደገባቸው፣ እንደበራላቸው እንደሚያውቁ በጣም በተደጋጋሚ ተናግሯል። ግን እሱ እያለ ያለው እየተናገራችሁ፣ claim እያደረጋችሁ፣ እናውቃለን እያላችሁ still ግን ወንድምህን የምትጠላ፣ እህትህን የምትጠላ ከሆነ አሁንም በጨለማ ውስጥ ነው ያለው። ያ እውቀት is what? Meaningless። ያ እውቀት is what? Good for nothing፣ ለምንም አይጠቅም። በአንድ ጊዜ በጨለማና በብርሃን መኖር አይቻልም። ይሄ በጣም interesting ነው። በብርሃን አለሁ የሚል ወንድሙን የሚጠላ አሁንም በጨለማ ውስጥ አለ። አያችሁ፣ ጨለማና ብርሃን አብሮ መኖር አይችሉም። ተስማምተው አብሮ መቀመጥ አይችሉም። አንድ ቦታ ላይ እኩል መገኘት አይችሉም። ወይ ጨለማ ወይ ብርሃን። ብርሃን ጨለማ ምን ያደርጋል? ይገፋል፣ ያባርራል፣ ያስወግዳል። So በብርሃን አለሁ እያለ አንድ ሰው ወንድሙን የሚጠላ ከሆነ የት ነው ያለው? ነው ያለው ጨለማ ውስጥ ነው ያለው። በጣም የሚገርም እኮ ነው። መቼም ጨለማ ውስጥ ሆኖ፣ ድቅድቅ ጨለማ ውስጥ ቁጭ ብሎ፣ እስቲ imagine እንድናደርግ ፈልጋለሁ። ድቅድቅ ያለ ጨለማ ውስጥ አንድ ሰው ቁጭ ብሎ በብርሃን ውስጥ አለሁ ቢል ይሄ ከባድ ህመም ነው። ከባድ distortion፣ እጅግ በጣም መሰረታዊ የሆነ ችግርም ነው እና በአንድ ጊዜ ሁለቱም spheres ውስጥ መሆን አይቻልም። ልክ በተመሳሳይ መልኩ ልክ የጨለማና ብርሃን አብሮ በጋራ መሆን እንደማይችሉ ሁሉ ጥላቻና ፍቅር አብሮ መሆን አይችሉም። እየጠላን ጥላቻ ነግሶብን ወይም በጥላቻ ተይዘን የእግዚአብሔር ሕዝብ ወይም ደግሞ ከወንድሞችና ከእህቶች ጋር I'm a member፣ የዛ family member ነኝ ማለት አይቻልም። ፍቅርና ጥላቻ እንደ ውሃና ዘይት በፍጹም ሊስማሙ አይችሉም፣ ሊቀላቀሉ አይችሉም። አንድ ላይ መሆን አይችሉም። አንድ ላይ መቀመጥ አይችሉም። Incompatible ናቸው እያለ ያለ ልክ እንደ ዘይትና እንደ ውሃ ነው። እግዚአብሔርን አውቆ ከእሱ ጋር ህብረት እያደረጉ ወይም በብርሃን እየተመላለሱ ወንድሞችና እህቶችን መጥላት አይቻልም ነው።
ይሄ በጣም የሚያስደነግጠኝ ክፍል ነው። እግዚአብሔርን አውቆ፣ በትክክል እግዚአብሔርን አውቆ፣ በትክክል ከእግዚአብሔር ጋር ህብረት እያደረጉ፣ በትክክል በብርሃን እየተመላለስኩ ነው እያሉ ወንድሞችና እህቶችን መጥላት አይቻልም፣ ሊሆን አይችልም። ቁጥር 10 እና 11ን ቀጥላችሁ ታነቡ። ወንድሙን የሚወድ በብርሃን ይኖራል፣ መሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ዓይኖቹ ምን አድርጎታል? አሳውሮታል። ትንሽ እዚህ ላይ ወንድሙን የሚወድ በብርሃን ይኖራል። በብርሃን የመኖር መገለጫው ምንድን ነው? መውደድ ነው። በዚህ ሰው በእርሱ ዘንድ የመሰናከያ ምክንያት የለውም አለ። ነገር ግን ወንድሙን የሚጠላ በጨለማ ውስጥ ነው። በጨለማ ውስጥ ነው ብቻ ያለው። በጨለማ ይመላለሳል ይመላለሳል ብቻ ያለው። ጨለማው ስላሳወረው የት እንደሚሄድ የማያውቅም። Blind ሆኗል። ጨለማው አሳውሮታል። እዚህ ቁጥር 10 እና 11 ላይ ብርሃንና ጨለማን መውደድና ጥላቻን ነው እያነጻጸረ ያቀረበው። መውደዳችን ወይም መጥላታችን በየትኛው ክልል ስፍራ እንዳለን ይጠቁመናል ማለት ነው። እየጠላን ከሆነ፣ ጥላቻ ከነገሰብን የቱ ጋር እንዳለን፣ መገለጫችን ፍቅር ከሆነ በፍቅር ውስጥ ካለን የቱ ጋር እንዳለን ይሄ ይነግረናል። ወንድሙን የሚወድ በብርሃን ይኖራል፣ በእርሱ ዘንድ የመሰናከያ ምክንያት የለውም። There is nothing in him ምን የሚያደርገው፣ stumble የሚያደርገው፣ እንደ stumbling block የሚያሰናክለው ምንም ነገር የለም። ይህን ክፍል ትንሽ እዚህ ጋር ደግሞ ልበል፣ በግልጽ እንድንመለከትና በትክክል እንድንራመድ። You see, we need light አይደል? ብርሃን ያስፈልጋል አይደል? ስለዚህ ሰዎችን የምንወድ ከሆነ እንዳንጎዳቸው፣ እንዳናሳዝናቸው፣ እንዳንበድላቸው ምን እናደርጋለን? እንጠነቀቅላቸዋለን። የሚያሳዝናቸውን፣ የሚጎዳቸውን፣ የማይመቻቸውን ነገር ማስወገድ እንችላለን፣ እናያለን። We can see that. በብርሃን የሚኖሩ፣ ወንድሞቻቸውን በመውደድ የሚኖሩ በመንገዶቻቸው ላይ የተደበቀ እንቅፋት የለም። የሚያደናቅፋቸው ምንም ነገር የለም። Stumbling block የለም። በብርሃን የሚመላለስ ሰው ሳያየው ጠልፎ የሚጥለው የሚያሰናክለው ወጥመድ በመንገዱ ላይ የለም። ለምን? በብርሃን እየሄደ ነው። ከዚህ ወደ ኋላ መሄድ ብፈልግ ምንም ነገር ሳይገጨኝ መሄድ ይችላል። ለምን? ብርሃን ስላለ። ድቅድቅ የሆነ ጨለማ ውስጥ ግን ብጓዝ I don't know, I'm blind፣ አይታየኝም። አሜን። ብዙ ነገር ላተረማምስ እችላለሁ። የሚያደናቅፈኝ ነገር በመንገዴ ላይ መኖሩን ላላይ እችላለሁ። ዝም ብዬ ሄጄ እየተጋጨው ቀጥላለሁ ማለት ነው። እና በብርሃን ስላለና ስለሚያይ የሚጥለው ወጥመድ የለም። በብርሃን ያለ ሰው፣ በደንብ ተከተሉ። So ወንድሙን የሚወድ በብርሃን ይኖራል ካለ በኋላ ማሰናከያም የለበትም። ምንም የሚያሰናክለው ነገር የለም። Praise the Lord። ይሄ ነው። ምንም የሚጥለው እንቅፋት የሚሆንበት ነገር የለም። በተቃራኒው ግን ወንድሙን የሚጠላ ጥላቻ በውስጡ ያለ በጨለማ ውስጥ ነው። በጨለማ ውስጥ ስለሆነ ስለሚመላለስ የት እንደሚሄድ አያውቅም። ምክንያቱም ጨለማው አሳውሮታል ነው የሚለው። ምሳሌ 4:19 ላይ እንዲህ የሚል ጥቅስ አለ። ምሳሌ 4:19፣ የክፉዎች መንገድ ግን እንደ ድቅድቅ ጨለማ ነው፣ ምን እንደሚያሰናክላቸው አያውቁም። እንደ ድቅድቅ ጨለማ ነው። የክፉዎች መንገድ እንደ ድቅድቅ ጨለማ ነው፣ ምን እንደሚያሰናክላቸውም አያውቁም ይላል። ወገን እያለ ያለው እዚህ ጋር ትንሽ ጥላቻ አመለካከትን ይቀይራል። ጥላቻ ያሳውራል። Hatred destroys our perspective። አመለካከታችን አተያያችንን ምን ያደርገዋል? ይቀይረዋል። Hatred በጣም አደገኛ ነገር ነው። ጥላቻ ያሳውራል። ጥላቻ blinds our vision፣ እይታችንን ሁሉ ምን ያደርጋል? ይሸፍናል፣ ይጋርዳል። ይሄ የፍቅር እጦት፣ lack of love ማለት ይቻላል፣ destroys our perspective፣ አመለካከታችንን destroy ያደርጋል። እና ያለንበትን ሁኔታ እንደ ቤታችን ቆጥሯለን። አያችሁ፣ ጨለማ እንደ ቤታችን ቆጥራለን፣ እንለምደዋለን። የምናጠፋው በሌሎች ላይ የምናደርገው ጥፋት በፍጹም አይታየንም። We enjoy it, we feel comfortable እዛ ውስጥ ማለት ነው። እና ይሄ በውስጣችን በጭላንጭል እንኳን የሚፈነጥቀውን፣ በጭላንጭል በስሱ የሚመጣውን ድምፅ ወቀሳ እየገፋን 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 ከሄድን at some point ምን ይሆናል? Conscience ኡ ራሱ ምን ይሆናል? Silenced ነው የሚሆነው። ዝም ነው የሚሆነው፣ ጸጥ ነው የሚለው።
ወገኖች በአጭር ቃል ፍቅር ከሌለን በጨለማ ውስጥ ነን። ይሄ አስደንጋጭ ነው። ፍቅር ከሌለን still በጨለማ ውስጥ ነን ነው የሚለው። እግዚአብሔርን እናውቃለን እያሉ claim እያደረጉ፣ ከእሱ ጋር ህብረት አለን ብለው claim እያደረጉ፣ በብርሃን እየተመላለሱ እንደሆነ እየተናገሩ ወንድሞቻችሁን የምትጠሉ ከሆነ still በጨለማ ውስጥ ናችሁ ነው እያለ። ጨለማ ውስጥ ያለ ሰው ደግሞ እየጎዳም እየተጎዳም ይኖራል። ጨለማ ውስጥ ያለ ሰው እየተተረማመሰ ይኖራል ማለት ነው። በብርሃን ያለ ግን ምንም የሚያሰናክለው ነገር የለም። ምክንያቱም you can see things ሲራመድ ሲንቀሳቀስ ማሰናከያም የለበትም አይደለም። ፍቅር ምን ያደርጋል? ይወዳል። ፍቅር ይታገሳል። ፍቅር እንደዚህ በጣም በስፋት ቆሮንቶስ ላይ ሄዱ እና በቀጥታ በትክክል እንድንመለከት፣ እንድናስብ፣ እንድንመላለስ ፍቅር ቁልፍ ነው ማለት ነው። ፍቅር very important ፍቅር ነው። ኢየሱስ ምን አለ? ዮሐንስ 8:12 እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም። ጌታን የሚከተል በብርሃን ይመላለሳል። ምንም የመሰናከያ ምክንያትም የለውም። ማሰናከያም የለውም ይላል። እና እዚህ ክፍል ውስጥ ይሄ ከ9 እስከ 11 ያለውን እንዲሁ በሰንጠረዥ አድርጌ እኔ ይሄ በጨለማ ውስጥ የሚመላለስን ሰውና በብርሃን ውስጥ የሚመላለስን ሰው ያነጻጸረበትን መንገድ፣ ለምሳሌ በብርሃን የሚመላለስ ምን አለ? ፍቅር አለ፣ ወንድሙን ይወዳል። በጨለማ ያለው ጥላቻ፣ ወንድሙን የሚጠላ ነው። በብርሃን የሚመላለሱ የመሰናከያ ምክንያት የላቸውም፣ ማሰናከያ የለበትም ይላል። በጨለማ ውስጥ ያለስ የመሰናከያ ምክንያት አለው፣ ማሰናከያ ያለበት የሚሰናከልበት ብዙ ነገር አለው። በብርሃን የሚመላለሱ በብርሃን ይመላለሳሉ፣ በብርሃን ውስጥ ይኖራሉ፣ ያያሉ፣ በሚታይ ሁኔታ ውስጥ ናቸው። በጨለማ የሚመላለሱ ግን በጨለማ ውስጥ ይኖራሉ፣ ምንም አያዩም፣ አይታያቸውም። እዚህ vision አለ፣ እዚህ no vision። እዚህ አይኖቻቸው ያያሉ፣ እዚህስ አይኖቻቸው ታውረዋል ነው። እዚህ የት እንደሚሄዱ ያውቃሉ፣ እዚህ የት እንደሚሄዱ አያውቁም። አሁን ይህንን shocking ነገር እንደገና በብርሃን አለው የሚል ወንድሙን የሚጠላ አሁንም በጨለማ ነው። ምን አይነት ግራ መጋባት፣ ምን አይነት ቀውስ ነው! በጨለማ ውስጥ ሆኖ በብርሃን አለው ማለት፣ አንድ ሰው በጨለማ ውስጥ ሆኖ በጨለማ ውስጥ እንዳለ አለማወቁ፣ በብርሃን አለው እያለ confess ማድረጉ፣ በብርሃን አለው እያለ መጮሁ፣ ጨለማ ውስጥ ተቀምጦ ግን ማለቱ መፎከሩ ምን አይነት ህመም ነው? ምን አይነት በሽታ ነው? ምን አይነት መታወር ነው? Hatred በጣም አደገኛና እይታን የሚነጥቅ፣ አይነ ስውር የሚያደርግ ነው ጥላቻ። በጨለማ ውስጥ የሚመላለሱና እይታቸው የተሸፈነ እጅግ አደገኞች ናቸው። እኔ ይሄንን እያነበብኩ እያጠናው ምን አስታወስኩ፣ ድሮ ልጆች ሆነን ያው ኃይለኛ ውሻ ማሳደግ ከፈለጋችሁ፣ አሁንም still practical ነው ይሄ። ውሻ በጣም ኃይለኛ እንዲሆን ከተፈለገ ምን እንደሚደረገው ጉድጓድ ይቆፈርና ከእይታ ይሰወራል። በቃ እዛ ጉድጓድ ውስጥ ነው እንዲያድግ የሚደረገው። ጨለማ ነው። በሰዓት በተገደበለት ሰዓት በዚያ ሰዓት ብቻ ወጥቶ እንዲናፈስ plus እንዲጸዳዳ ይደረጋል። ከዛ ውጪ በዚያ ጨለማ ውስጥ ይደረጋል። በእንዲህ አይነት መንገድ ያደጉ ውሾች oh my goodness ለቤተሰብ አይመለሱም። ተው ከሌላ ከውጭ የሚመጣ ሰው፣ እንግዳ ሰው ምናምን፣ even ግቢ ውስጥ ላለ ሰው ማለት ምናልባት ከግቢ ውስጥ ወይ አንድ ሰው የሆነ ሰው ብቻ ሊሆን ይችላል ምግብ የሚያበላ ምን የሚል የቀረበ ሰው ሊቀርባቸው የሚችለው፣ or else በጣም አደገኞች ነው። በጣም አደገኞች ነው የሚሆኑት። እና እነዚህ ውሾች ከዚያ ሲወጡ እና ብርሃኑን ሲመለከቱ አይችልም ብርሃን መቋቋም አይችልም የሚመላለሱ የሚያዩትን ሰዎቹ ራሱ stand ማድረግ እና ኃይለኛ ይሆናል ካልተናከስኩ። አንዳንዴ እንዳልኩ ለቤተሰቡም አይመለሱም። እና ከጨለማው ጽናት ከጨለማው ጉልበት የተነሳ፣ ጨለማውን እንደ ቤታችን ከመቁጠራችን የተነሳ በብርሃን ውስጥ የሚደረጉት ነገሮች አያስደስቱም ማለት ነው። ጥላቻ አደገኛና ሰው በሌላ ሰው ላይ ወይም በወንድሙ በእህቱ ላይ እንዲጨክን የሚያደርግ አደገኛ ነገር ነው። ወገኖች ሆይ አንዳንዴ ሳሙኤል ሰው እንዴት አውሬ ይሆናል፣ ሰው አውሬ ሆነ የሚባል ንግግር ሰምታችሁ አታውቁም? አንዳንዴ ከሚያደርገው ክፉ ነገር፣ ከሚያደርገው ከባድ ነገር ተነስተን ሰው እንዴት እንደ አውሬ ይሆናል?
ሰው አውሬ ሆነ ይባላል። መቼም አሁን አሁን ብዙ እሱን እየሰማን ነው። ጨለማው ዓይኑን ስላሳወረው በብርሃን ውስጥ ያለው የሚያየውን አያይም፣ አይታየውም። If we lack love, we are in the darkness። በቃ እሱ ነው። ፍቅር ከሌለን ጨለማ ውስጥ ላይ ያለ ነው። ጨለማ ውስጥ ካለን አደገኞች ነን። ጨለማ ውስጥ ካለን እየጎዳን እየተጎዳዳን እንቀጥላለን ማለት ነው። ፍቅር ከጠፋብን፣ ፍቅር ከጎደለን በጨለማ ውስጥ ነው ወገኖቼ። በጨለማ ውስጥ ያለ ሰው ብዙ ነገር ያተረማምሳል፣ chaos ይፈጥራል። እንግዲህ ይሄ መታወር ነው። እግዚአብሔርን ማወቃችን በምን ይታወቃል? That is the question። ይዘን የተነሳው ጥያቄ ይሄ ነው። እንደኛ እንደ ፕሮቴስታንት፣ እንደኛ እንደ evangelicals፣ እንደኛ እንደ አማኞች እኔ እንጃ የእኛን ያክል የሚፎክር መኖሩን አሁንም I'm not sure። ቅዱሳን አማኞች፣ ጻድቃን፣ እንዲህ አይነት ሰዎች እኔ we claim፣ በጣም claim የምናደርገው ነገር ብዙ ነው። ግን ሐዋርያ ዮሐንስ እዚህ ጋር የምንለውን መሆናችን በምን ይታወቃል? ያ ነው ጥያቄ። በእውነት እግዚአብሔር እናውቀዋለን ወይ? ዛሬ that's the question። በእውነት Protestants እግዚአብሔርን ያውቁታል ወይ? በእውነት evangelicals እግዚአብሔር እናውቀዋለን ወይ? በእውነት እኛ አማኞች እግዚአብሔር እናውቀዋለን ወይ? That's the question። እንዴትም ይታወቃል ማወቃችን? በእውነት ሃይማኖትን ለምዶ ከመመላለስ እግዚአብሔር ነፃ ያወጣል። ከሃይማኖተኝነት እግዚአብሔር ይታደጋል። ሳይሆኑ claim እያደረጉ መኖር አደገኛ ነው። በጥላቻ ተሞልቶ በብርሃን ነኝ ማለት ራስን ማታለል ነው። በዚህ የጥላቻ ወረርሽኝ ምድሪቱን ባጥለቀለቀበት በዚህ ወቅት እኛም የችግሩ አካል መሆናችን እጅግ በጣም ያሳዝናል። እጅግ በጣም። በእውነት እግዚአብሔር እናውቀዋለን ብለን እንድንጠይቅ የሚያደርገን ብዙ ነገር በእኛ መካከል እየሆነ ብዙ ነገር እየታዘብን ነው። So ሐዋርያው ዮሐንስ የሰጣቸው እነዚህን እስከ ዛሬ ያየናቸውን ቀሪዎቹን በሚቀጥለው እንቀጥላለን እና ሶስቱን ልድገምና ላጠቃል። አንደኛ ቃሉን መታዘዝ፣ የእግዚአብሔርን ቃል መታዘዝ። በዚህ እርግጠኞች እንሆናለን። ቃሉን የምንታዘዝ ከሆነ እርሱ እንደምናውቅ በዚህ እርግጠኞች እንሆናለን። የእግዚአብሔርን ቃል እንታዘዛለን። ይሄ በሕይወታችን ውስጥ በቤታችን ውስጥ ስፍራ አለው ዛሬ። ሁለተኛ ኢየሱስ እንደተመላለሰ መመላለስ። ኢየሱስ ሞዴላችን ነው። ኢየሱስ አርአያችን ነው። ዛሬ እኮ ክርስትና ከክርስቶስ ላይ ተነስቶ ጥቂት individuals፣ ጥቂት the so called man of God፣ the so called apostles፣ the so called prophets፣ እነዚህን ሰዎች መከተል እኮ እየሆነ መጥቷል። ክርስቶስ እንደተመላለሰ ምን ማድረግ? መመላለስ። ክርስቶስን ዋና አርአያ ምሳሌ አድርጎ መመላለስ። የመጨረሻው እግዚአብሔር ማወቃችን በምን ይታወቃል? ፍቅር። ጌታ ኢየሱስ ቅድም ባነበብነው ዮሐንስ ወንጌል ላይ ደቀ መዛሙርቴ መሆናችሁን ሰዎች በምን ያውቃሉ? በፍቅራችሁ። ዛሬ ፍቅር በእኛ መካከል አለ ወይ? ተውት። ይሄ በምድሪቱ ላይ በቤተ ክርስቲያን ውስጥ ፍቅር አለ ዛሬ? በወንድማማች መካከል ፍቅር አለ? በቤተ ክርስቲያን ውስጥ ፍቅር አለ ዛሬ? መተላለፍ፣ ይቅር መባባል፣ መተው፣ መታገስ የሚባሉ ነገር አለ ዛሬ? እስቲ ንኩት አንድን ሰው። እኔ ብልጭ ይልብኛል የሚሉ በጣም ብዙ ሰዎች ናቸው። ብልጭ እንዲህ ሲወዛወዝ ሲዘምር ምንም መልአክ ነው። ግን እንደው እየዘመራችሁ እንኳን ስትነካኩ እኮ ጥሩ ሰው ከገጠማችሁ ነው እንጂ ጥሩ ሰው ካልገጠማችሁ ትንሽ ይዳብሳችኋል። ወይም ያ አንድ እህት ስትናገር yeah interesting፣ ለካ ፍራፍሬ ይዛችሁ ነው ተብሏል እዛ church። እና አንድ በጌታ ያልሆነች እህት ቲቪ ስታይ ስታይ እዛ ውሰዱኝ ብላ እዛ ይዘዋት ሄደዋል። እና ይዛት የሄደችው እህት አላወቀችም ፍራፍሬ ተይዞ እንደሚካሄድ። አንዳንዱ አራት፣ አንዳንዱ አምስት፣ አንዳንዱ ስንት ይዟል ፍራፍሬ እና ይጠብቃል man of God ትእዛዝ እስኪሰጥ ማለት። እና እቺ አዲስ የመጣች ቤተክርስቲያን ሄዳ አታውቅም። ለመጀመሪያ ቀን የመጣችው በቲቪ አይታ እዛ ውሰዱኝ አለች። የሆነ ፈውስ የሚመስል ነገር ስላየች ማለት። ሁሉም ሰው ፍራፍሬ ይዞ እሷ የላትም፣ እችኛው እህት ያመጣቻት የላትም። በኋላ man of God እንዲህ አለ፣ አሁን በረከቶቻችን የምንገምጥበት የምንበላበት ጊዜ ነው ሲል ሰው ሁሉ ሀም ያደርጋል እና እነሱ የላቸውም። በኋላ እቺ በጌታ አዲስ የመጣችው ለምን ከእነሱ አትጠይቂኝ? ሶስት አራት የያዘ እኮ አለ።
በረከት የያዛል እና ለምን እኛ ገዝተን እንተካለን ስንወጣና አንዳንድ ይስጡን እና እንደምንም እየፈራው አለች። ይሄን የነገረች እህት ማለት የፈራው እባክሽን አላወቅንም ዛሬ ፍራፍሬ እንደሚመጣ ስላላወቅን ነው እባክሽን እና አንዳንድ ብትሰጪን በጌታ በኢየሱስ በረከቴ ልትቀሙኝ፣ ይሄ የኔ በረከት ነው። ይሄ የኔ በረከት ነው። She was not willing to share ለማድረግ ፈቃደኛ እና በረከቴን ሰው ሁሉ ያደርጋል አቁለጭልጭን ወጣላለች እና እንዴት እንደገሰችን በረከቴን ልትቀሙኝ ምናምን ብላ በቃ በጣም ተቆጣች አለች። ንኩት እስቲ ይሄ እንደውም እቺ very simple ነው፣ ግን ፍቅር እኛ ውስጥ እውነት አለው። ይሄ እውነቴን ነው የምለው። አሮጌ ነው ግን አዲስ ነው። የሰማነው የምናውቀው ነው። ዛሬም ግን ችግራችን ነው። ዛሬም ግን ምላሽ የሚፈልግ ነው። ዛሬም ግን መውደቅ የሚፈልግ ነው። ራስን ዝቅ ማድረግ የሚፈልግ ነው። ራስን መመርመር የሚፈልግ ነው። ዮናስ ወደ ነነዌ ሄደህ ስበክ ተባለ። ታውቃላችሁ፣ ሂድ የተባለው ወደ ምስራቅ ነው። እሱ የሸሸው ወደ ምዕራብ ነው። Exactly to the opposite direction ነው። ለምን እንደሸሸ ታውቃላችሁ? ሄጄ ከሰበኩ እግዚአብሔር ሕዝቡን ይቅር ይላል። ስለዚህ ይቅር እንዳይባሉ ነው የሸሸ ያለ እና እግዚአብሔር ደግሞ ማንም ሮጦ ሊያመልጠው ስለማይችል ጠበቀው መንገድ። እሱ ወዴትም ቢሄድ አለ እግዚአብሔር በዛ። አረ መዝሙረኛው እንደዛ ነው ያለው። ወደ ምስራቅ፣ ወደ ምዕራብ፣ ወዴትም ብትሄዱ He's already there። ከኋላ አይደለም even የሚከታተለን፣ He's already there። እና ዮናስ አልገባውም። ለማምለጥ ይሸሻል። ጠበቀው። ትልቅ አውሎ ነፋስ አስነስቶ መንገድ ላይ ቤት ተከራየለትና ራሱን እንዲያይ ትንሽ ውሃ ውስጥ እዛ ውስጥ ሆኖ ራሱን ሲያይ ትክክል አይደለም። ንስሐ ገባ። ንስሐ ገብቶ ተመለሰ። ሂድ አሁን እግዚአብሔር የሚገርም እኮ ሂድ ነነዌ ሂድ እና ስበክ። እና እንዲህ አንድ ተማሪ እንዲህ ብላለች፣ እንዴ እግዚአብሔር ግን ሌላ ሰው የለውም እንዴ? ምንድን ነው እሱ ዮናስ ላይ እንዲህ ሙጭጭ ያለው? አይተውም ካልፈለገ አለች። አይተውም። ለምን? ዮናስ የሌላውም ሕዝብ ልብ ያሳያል። ሁሉም እንደዛው ነው። ዮናስ ለምሳሌ ቀረበ እንጂ እስራኤላውያን ለሌሎች የነበራቸው አመለካከት ያ ነው። ስለዚህ ሊያስጨርሶ ስለፈለገ ሂድ ሄዶ ሰበከ። ከዛስ ከትንሽ እስከ ትልቅ ሁሉም ንስሐ ገቡ ይላል። እግዚአብሔር ራራላቸው ይላል። ሃሌሉያ! አዘንላቸው። ሊያመጣ ከነበረው ጥፋት እግዚአብሔር ተመለሰ። ከዚያስ ምዕራፍ 4 ቁጥር 1 ዮናስ ግን ተበሳጨ። ይሄው የፈራሁት ደረሳል። አገሬ ሳለሁ ለዚህ ነበር እኔ ይኸው አለ ለዚሁ ነበር እኔ አልሄድም ያልኩት። አንተ ርኅሩህ ቸር መሐሪ ይቅር ባይ ጥፋትን ከማምጣት የምትመለስ። ስለ እግዚአብሔር ያለው እውቀት ጭንቅላቱ የሚገርም ነው። Theology ው perfect ነው። ስለ እግዚአብሔር ያለው እውቀት የሚገርም ነው። ስለ እግዚአብሔር ያለው መረዳት የሚገርም ነው። ችግር የለበትም። ይሄ እኔ ምንድን ነኝ አለ እስራኤላዊ ምንም ማመልክ ሰማይና ምድርን የፈጠረውን እግዚአብሔር ማመልክ ሲሰብክ ስለ እግዚአብሔር ሲናገር የሚያስጮህ ነው። አያችሁ፣ ይሄንን ስብከት ዛሬ እዚህ ቆሞ እሱ ቢል መሐሪ ቸር ይቅር ባይ ጥፋትን ከማምጣት የምትመለስ ቢል for sure ሰው እንደናንተ ቁጭ ላይ ሰው እየተነሱ እየሄዱ ይገጩታል። ግጭ ወይም የሆነ ሲነኩ ቁጭ እንደሚደረገው ቁጭ ያደርጋል እንጂ የሚገርም powerful ነገር ነው እያቀረበ ያለው። ግን ዞር ሲል እግዚአብሔር ይቅር አላቸው። እሱ ከምኖር ብሞት ይሻለኛል እነሱ ይቅርታ አግኝቶ ከማይ። ለምን ነው ታውቃላችሁ? በጣም ብዙ ጊዜ ነነዌ የአሦራውያን ዋና ከተማ ናት እና በጣም ብዙ ጊዜ ከበዋቸዋል፣ አስጨንቋቸዋል፣ በድለዋቸዋል፣ ግፍ ሰርተውባቸዋል፣ ዘርፈዋቸዋል፣ ገለዋቸዋል። ስለዚህ ምሕረት እንዲያገኙ አልፈለገም። እሳት እንዲዘንብባቸው እንዲገቡ ነው የፈለገው። እግዚአብሔር ግን ራራላቸው። ዮናስ ግን ተበሳጨ። ዛሬ ስለ እግዚአብሔር ስንሰብክ፣ ስንዘምር፣ ስንጸልይ ደስ ይላል። በጣም ደስ ይላል እኮ፣ በጣም ያለን እንትን በጣም ደስ ይላል። ግን ሰው አውሬ ሆነ። ግን even in the church ያለው hatred፣ ያለው ክፋት፣ ያለው ተንኮል፣ ያለው ግፍ፣ ያለው አመፅ በእውነት እግዚአብሔር እናውቀዋለን። ምህረት ይሁንልን፣ መመለስ ይሁንልን። ዛሬ በእውነት በቃ this is Christianity። የነበረ አዲስ የነበረ ነው፣ ግን አዲስ ነው፣ የምታውቁት ነው። ግን ዛሬም እግዚአብሔር በዚህ ነገር challenge ሊያደርገን ይፈልጋል። ራሳችን ልናይ ይገባናል። ፍቅር ከሌለን አሁንም ጨለማ ውስጥ ነው ያለነው። ስለዚህ hatred ውስጣችን ካለ አደገኛ ነው። ጥላቻ ካለ ጥላቻ እይታን ያሳውራል። ለዚህ ነው እኮ አሁን አንዳንዴ ስትሰሙ እኛ ምድር ላይ የሚሆን አንዳንዱ ነገር ለማሰብ ይከብዳል። ሰው እንዴት እንዲህ ያደርጋል? ሰው እንዴት ሰውን በክብሪት እንትን ብሎ ያቃጥላል? ሰው እንዴት የሞተ ሰው እንደገና በመኪና ላይ እንትን አድርጎ ይጎትታል? ሰው እንዴት የሞተ ሰው፣ አንዳንድ ለማመን የሚከብዱ ነገሮች ይሰማላችኋል። Hatred በጨለማ ውስጥ ያለ ሰው የሚያደርገው ነው። የሚከፋ ወደ ሃይማኖት ስትመጡ በብርሃን ውስጥ አለ ብሎ መናገሩ፣ በብርሃን ውስጥ ነኝ ብሎ መፎከሩ እያሉ ይሄን ማድረጉ is shocking። ሌላ distortion ውስጥ ነው ያለን። ፈውስ ይሁንልን። ጸልያለሁ።